ክቡራን ተመልካቾቻችን፣ የአርት ስፖርት ፕሮግራማችን እንደቀጠለ ይገኛል። የመጨረሻው ምዕራፋችን የሚሆነው የዶክሜንተሪ ዝግጅታችን ነው። በቀደመው ጊዜ በኢትዮጵያ ድንቅ ከነበሩ አጥቂ ተጫዋቾች መካከል መቶ አለቃ በሀብቱ ገብረ ማርያም ተጠቃሽ ነው። መቶ አለቃ በሀብቱ ገብረ ማርያም ዘንድሮ በአትላንታ ከተማ በተደረገው 41ኛው የሰሜን አሜሪካ የኢትዮጵያን ስፖርት ፌዴሬሽን የክብር እንግዳ በመሆን ተጋብዟል። ያለመታደል ሆኖ ቪዛ ማግኘት ስላልቻለ ስፍራው ላይ ባይገኝም ሰዎችን ማክበር፣ የቀድሞ ተጫዋቾችን ማወደስ በደንብ የሚያውቅበት የሰሜን አሜሪካ የኢትዮጵያን ስፖርት ፌዴሬሽን የስራ አስፈጻሚ አባሉን እዚህ ኢትዮጵያ ልኮ ለመቶ አለቃ በሀብቱ ገብረ ማርያም አንተ ባትመጣም እኛ መተን ልናመስግን ብሎት ምስጋና አቅርቦለታል። ይህ ስነስርዓት ምን ይመስል ነበር? አርት ስቱዲዮ መጥተው ያደረጉትን የምስጋና ስነስርዓት በተከታዩ መልኩ ተዘጋጅቷል። እንድትከታተሉ እንጋብዛለን። ይህም በቀደመው ዘመን ለእግር ኳስ ለከፈለው ውለታም ዘመን ተሻግረው ወጣቶችና የቀደሙት ጓደኞቹ አስታውሰው እንዴት ነህልን፣ ጤናስ አለህ ወይ፣ ለከፈልከው ላደረግከው ነገር እናመሰግንሃለን ብለው ለላኩለት ማስታወሻ እንዲሁም ደግሞ መታወሱ የፈጠረበት ነው።
መቶ አለቃ በሀብቱ ገብረ ማርያም እባላለሁ። የቀድሞ የመቻል እግር ኳስ ቡድን እና የብሔራዊ ቡድን ተጫዋች የነበርኩኝ ነኝ። ከዛ በኋላም በአሰልጣኝነት እየሰራሁ፣ አሁን ደግሞ በቴክኒክ ኮሚቴ ውስጥ በአዲስ አበባ እግር ኳስ ፌዴሬሽን እየሰራሁ እገኛለሁ።
በሀብቱ ገብረ ማርያም የሚለው ስም ሲነሳም በኢትዮጵያ የቀደመው ዘመን እግር ኳስ ውስጥ እጅግ ድንቅ የሆነ ስራ ከሰሩት መካከል ይጠቀሳል። በ1963 እናት ሀገሩን ለማገልገል ጦሩን የተቀላቀለው በሀብቱም ከ1967 እስከ 78 መቻል ክለብ እንዲጫወት በር ተከፈተለት። በሀብቱ በመቻል ቆይታውም ድንቅ አጥቂ የነበረ ሲሆን የጭንቅላት ጎሎችን በማስቆጠር የወቅቱ ወደር አልባ እንደነበርም ታሪክ ያውሳል። በሀብቱ ገብረ ማርያም ከመቻል ጋር በነበረው ቆይታም በ1968 እና በ1976 በተጫዋችነት እንዲሁም ደግሞ በ1981 በአሰልጣኝነት የኢትዮጵያ ሻምፒዮን መሆን ችሏል። ይህ ሰው ዘንድሮ በተካሄደው 41ኛው ዓመት የሰሜን አሜሪካ የኢትዮጵያን ስፖርት ፌስቲቫል የክብር እንግዳ ተደርጎ ተጋብዟል። በሀብቱ ገብረ ማርያምን የክብር እንግዳ አድርጎ የጋበዘው የሰሜን አሜሪካው የኢትዮጵያን የስፖርት ፌዴሬሽን ሁሌም ለሀገራቸው ታላቅ ውለታን የከፈሉ፣ በስፖርቱ በተለያዩ ዘርፎች ሀገር ያገለገሉትን ማክበር ያውቅበታል። ሲያከብራቸው ደግሞ የሰሩት ስራ መሬት እንዳይወድቅ ለትውልድ ትውልድ እንዲሸጋገር ከፍ አድርጎ ነው። የዘንድሮ ተመስጋኝና ተከባሪ የክብር እንግዳውም በሀብቱ ገብረ ማርያም ነበረ። በሀብቱ ገብረ ማርያምን ይህ ክብር በማግኘትህና የክብር እንግዳ ሆነ በመመረጥህ ምን ተሰማህ ብለን ጠየቅነው።
በጣም ደስተኛ ነኝ። ይሄ የሚገኝ እድል ስላልሆነ ወደፊትም ለሚሄዱ ሰዎች እንደኔ እንደዚህ እንዳይቀሩ እነሱ ጥሩ ግንኙነት ፈጥረው እንግዶቹ በቦታው ላይ እንዲገኙ ቢደረግ መልካም ይመስለኛል። ምክንያቱም እዛ ቦታ ላይ የጥሪውን ወረቀት የሚመለከትልህ የለም። ግን እነሱ ቀደም ብለው በኤምባሲው ደረጃ አግብተው ቢደረግ አንድ ነገር ይደረጋል የሚልና ከአሁን በኋላም እንግዶችም ይቀራሉ የሚል ግምት የለኝም በእርግጠኝነት። ምክንያቱም እነሱ የታወቀ ነገር ነው፣ በየዓመቱ የሚያደርጉት ውድድር ነው። ያ ነገር ክብር እንግዳ መቅረት የለበትም።
በሀብቱ ገብረ ማርያም ሲነሳ በፊት መስመር ድንቅ አጥቂነቱ ብቻ አይደለም፣ በአሰልጣኝነት ዘመኑም መቻልን ጨምሮ በበርካታ ክለቦች አስተዋጽኦ አድርጓል። ለእግር ኳስ ሕይወቱን የሰጠም ለእግር ኳሰኞች ቀድሞ ደራሽ እንደሆነም ይታወቃል። በባዕድ ሀገርና ከባህር ማዶ የሚኖሩ የቀድሞ ኳስ ተጫዋቾች እንዲሁም ደግሞ የእሱ አጋዦች አሁን ሀገር ውስጥ እያሉ በችግር ለወደቁ ሰዎች ገንዘብ ሲያሰባስቡ ቀድሞ ደራሽና ረጂዎቹን የሚያስተባብረው እርሱ ነው። በአዲስ አበባ እግር ኳስ ፌዴሬሽን ውስጥም በኃላፊነት እየሰራ ይገኛል። እድሜ ቢሄድም ልቡ ግን አሁንም ተራራ ነው። ደከመኝ ሰለቸኝ ሳይል የኢትዮጵያ እግር ኳስን መቀየር ይፈልጋል። የኢሴፌኔ ስጦታ ሲሰጥህ ምን ተሰማህ? አንተን አወድሰው በስጦታው መንገድ ተገኝተው አብረህን ባትገኝም እኛ ግን አንተ ጋር መተናል ብለዋል።
የሰሜን አሜሪካ የኢትዮጵያን ስፖርት ፌዴሬሽን በሀብቱ በቪዛ ችግር ምክንያት ውድድሩ ላይ ተገኝቶ ከቀደሙት ጀግኖችና ከናፈቁት ጓደኞቹ ጋር ባይገናኝም ባህር አቋርጦ ለበሀብቱ የእናመሰግንሃለን እናከብረሃለን ስጦታ አበርክቶለታል። ስጦታውን ይዘው የመጡት በሰሜን አሜሪካ የኢትዮጵያን ስፖርት ፌዴሬሽን ስራ አስፈጻሚ ኮሚቴ አባልና ገንዘብ ያዥ የሆኑት አቶ ኤልያስ መለሰም ይህ ሽልማት ስታበረክቱ ምን ተሰማችሁ? ለበሀብቱ ምን ትሉታላችሁ? ብለን ጠየቅናቸው።
በእውነት በተፈጠረው ነገር በጣም አዝነናል። በጣም በጣም ነው የተሰማን። ምክንያቱም ለእኛ የክብር እንግዳ ትልቅ ቦታ የምንሰጠው ነው። ለዛም ነው guest of honor ብለን መጽሔታችንም ላይ ማስታወቂያም ላይ አድርገን በታላቅ ተጋባዥ ማለት ነው። ሌላ ብዙ ተጋባዦች አሉ። እሳቸው ግን የክብር እንግዳ guest of honor ብለን የጋበዝናቸው እሳቸውን ነበሩ። እንዲመጡ የነበረን ፍላጎት በጣም ከፍተኛ ነበረ። ውድድሩን ከሚያደምቁልን አካል አንድ ስለሆኑ ማለት ነው እና ባለመምጣታቸው በጣም በጣም አዝነናል። በጣም በእውነት። ያም ቢሆን ግን ወደዚህ መምጣት እድሉ ስለነበረኝ እኔ ውድድሩ ካለቀ በኋላ ይሄ የውድድሩ መንፈስ ሳያልቅ እሳቸውም ባሉበት ቅድም እንዳየነው emotional ሆነዋል። እኛም ከዛ የበለጠ ነው ያዘንነው። ቦታው ላይ ባለመኖር ስማቸው ሲጠራ ሲወደስ ነበረ። እዛ ቦታ ላይ ከኛ ጋር ሆነው ባለመገናኘታቸው ብናዝንም እዚህ ደግሞ መተን ያለንን አክብሮት በፌዴሬሽኑም እኔም እንደ ስራ አስኪያጅ በእኔም ስም በቦርድ አባላቶች ስም ይህንን ለእሳቸው ባይሆን የሚገባውን ያህል አቅማችን የምንችለውን እዚህ ቦታ መተን በአካል ለማድረስ በመታደሌ በእውነት እድለኛ ነኝ። በጣም አመሰግናለሁ። ይሄንንም ነገር ስላመቻቻችሁ በእውነት ያልጠበቅንም ይሄን ነገር እንደው ከተቻለ ቤታቸው or ደግሞ የሆነ ቦታ ተቀምጠን እናስተላልፋለን እንጂ እንደዚህ አይነት ትልቅ መድረክ አግኝተን ይሄን ነገር እናደርጋለን የሚል ሀሳቡ አልነበረንም። ይሄን ላመቻቻችሁ ስለ አርቲስት ቲቪ እና አቶ ፋሲል በጣም እናመሰግናለን።
ጀግኖችን ማክበር ያስወድሳል። ሩቅ ሀገር ሆናችሁ የኢትዮጵያ ጀግኖችን እያከበራችሁ ትገኛላችሁ። ወደፊትስ በዚህ መልኩ ምን ትሰራላችሁ ያልናቸው አቶ ኤልያስ መለስ ይሄን ብለውናል።
በእውነት ለእኛ ትልቅ ክብር ነው የእነሱ እዛ ቦታ ላይ መገኘት። ስፖርቱ ላይ ብዙ አስተዋጽኦ ያደረጉ ለሀገራችን በእግር ኳስ፣ በሩጫ፣ በሌላም መስፈርት ለሀገራችን ትልቅ ነገር ያበረከቱ ሰዎች ናቸው። እነዚህን ሰዎች ቦታው ላይ አግኝተን ለማያውቁትም ለወጣቶች፣ ለሚያውቋቸው በጣም ለሚያደንቋቸው፣ በአካል ለማየት ላልታደሉ ሰዎች ይሄን ነገር እዛ ቦታ ላይ ለኛ ማቅረብ እና እነሱን እዛ ቦታ ላይ ማግኘት በእውነት ትልቅ ትልቅ ክብር ነው ለኛ ከነሱ ባሻገር ማለት ነው። እና ወደፊት ደግሞ እንዳልከው የተሻለ አይነት መንገድ ላይ ሄደን የምንጠራቸውን ተጋባዥ እንግዳዎቻችን የሚገኙበት መንገድ መፈለግ እንዳለብን ይገባናል።
በሀብቱ ገብረ ማርያም የሚለው ስም ሲነሳም የአስቂኝ ሽልማት ገጠመኙ ብዙዎች ያስታውሳሉ። እሱም ይናገራል፣ ከህሊናም አይጠፋም። ነገሩ እንዲህ ነው። በ1976 የኮከብ ግብ አግቢነት ሽልማት ሲጀመር ከሶስት ተሸላሚ ኮከቦች መካከል አንዱ እርሱ ነበር። እናም ሸራ ጫማ ይሸለማል። በሀብቱ ሸራዋን ለማየት ጓጉቷል። እቤቱ እስኪደርስ ድረስ ከፍቶ ማየትም አጓጉቶታል። እቤቱ ደረሰም። ሸራ ጫማዋን አውጥቶ ለካት። አንድ እግሩ ላይ ልክክ አለች፣ 43 ቁጥር ናታ። ሁለተኛው እግር ላይ ግን ሊሆነው አልቻለም። ምክንያቱም 44 ቁጥር ሸራ ጫማ። አንድ ሽልማት 2 ቁጥር ያለው ጫማ ተሸለመም። በወቅቱ ይላል በሀብቱ፣ በወቅቱ በጣም ነበር የተገረምኩት። የቡድን ጓደኞቼም ጉዳዩን ሲያውቁ ስቀውብኛል ይላል። ይህንን ጫማ ግን እኔ አላደረግኩትም። ያን ሸራ ጫማ በታሪክ እንዲቀመጥ ብዬ ሻምበል አበበ ቢቂላ ስፖርት ቤት አድርጌዋለሁ ሲል በሀብቱ አጫውቶናል። በብሔራዊ ቡድን ደረጃ ከ1970 አንስቶ ለ7 ዓመታት የኢትዮጵያ ብሔራዊ እግር ኳስ ቡድንን አገልግሏል። በጨዋታ ሜዳ ምስጉን የነበረው በሀብቱ በተጫዋችነት ዘመኑ ላይ አንድም ቀይ ካርድ አልተመለከተም። በሀብቱ ላመሰገናችሁኝ፣ ይህን ክብር ለሰጣችሁኝና የክብር እንግዳ ላደረጋችሁኝ በሙሉ ምስጋና ይድረሳችሁ ብሏል።
እኔ ለቦርዱም ለኮሚቴውም ከፍተኛ ምስጋና ነው የማቀርበው። ምክንያቱም እድሉ እኔ ጋር በመምጣቱ ከእኔም ደግሞ ሌላ የተሻሉ ስለነበሩ እኔ እድሉን በማግኘቴ በጣም ደስተኛ ነኝ። ምክንያቱም ሌላ ሰው የማያገኘውን እድል ነው ያገኘሁት እና በጣም ደስተኛ ነኝ።
እኛም የሰሜን አሜሪካ የኢትዮጵያን ስፖርት ፌዴሬሽንን ጀግኖችን ስለምታከብሩም አክብራችሁም ስለምትጋብዙ ክብራችሁንም በተለያየ መንገድ ስለምትገልጹ ክብር ይገባችኋል መልእክታችን ነው። ክቡራትና ክቡራን ተመልካቾቻችን ማርቆስ ኤልያስና በጋሻው አየለ እንዲሁም ደግሞ እኔም ፕሮግራም በመምራት ፋሲል ረዲ አብረናችሁ የዛሬው የአርት ስፖርት ፕሮግራማችንን አቅርበንላችሁ ቆይተናል። ማርክ በድጋሚ ከልብ እናመሰግናለን እንግዳችን ሆነ ሀሳብን ስላካፈልክ፣ በጋሻውም እንደዚሁ። ማርክ ግን የመጨረሻ የምትለው አንድ ደቂቃ እድል ስጠና እንሰነባበት።
ያው ቀደም ብለን ባነሳነው ጉዳይ ዙሪያ ትልቁን ምስል መመልከት ያለብን ይመስለኛል እና ትላንት የት ነበርን፣ ዛሬ የት ነን፣ በዚሁ የምንቀጥል ከሆነ መዳረሻችን የት ነው የሚለውን ነገር ከግምት ውስጥ ማስገባት ያለብን ይመስለኛል። እና ሁላችንም ቤተሰብ የምንመራበት ትልቅ የሙያ ዘርፍ ነው እና መንከባከብ አለብን በሚገባ። ዛሬ ካልተንከባከብነው ነገ አደጋ ውስጥ ነው የሚያስገባን እና እርስ በርሳችን መከባበር ብንችል፣ ራሳችንን ማሻሻል ብንችል፣ ከትላንት አሰራራችን ወጥተን ደግሞ ዘመናዊ እግር ኳስ የሚፈልገውን አካሄድ ብንከተል፣ ከቢሮ ጀምረን ብዙ ነገሮችን ብናስተካክል፣ ኃላፊነት ለሚሰማው ለሚገባው ሰው ሙያን ለባለሙያተኛ መስጠት ብንችል የተሻለ ይሆናል ብዬ አስባለሁ። እና የቱንም ያህል ቁጥር ስፍር የሌለው የገንዘብ መጠን ብትመድብ ለእግር ኳሱ አሰራሩ ካልተስተካከለ የትም መነቃነቅ አንችልም። እና ከምንም በላይ የሚገርመኝ ትላንት ለውድቀት የዳረገን መንገድ ዛሬ ያንኑ መንገድ እየተከተልክ የተለየ ውጤት መጠበቅ አይገባኝም ምን እንደሆነ። እና ብዙ ጊዜ የምታዘበው ነገር ስለሆነ ነው። እና በቃ ለራሳችን ታማኝ እንሁን፣ ቢያንስ የሚታይ ነገር እንስራ፣ ኃላፊነት ይሰማል። ነገ ለልጆቻችን የምንነግረውን ታሪክ ዛሬ መስራት አለብን ብዬ አስባለሁ። እና ዝም ብሎ ተወልደህ አድገህ ማለፍ ምንም ሳትሰራ ትርጉም የለውም። ቢያንስ ያ ነገር ሲነሳ አብሮ ስምህ እንዲነሳ ቢሆን በየትኛውም talent ላይ፣ በአሰልጣኝነት ቢሆን፣ በክለብ አመራር፣ በተጫዋችነት፣ በቡድን መሪነት የሆነ ሲነሳ እንደ ገሌ ተብለህ ስምህ ሊነሳ ይገባል። ስምህ እንዲነሳ ሳይሆን በዛ ደረጃ ኃላፊነት ተሰምቶ በ talent ህ መስራት እና ለራስህ እውነተኛ ሰው መሆን፣ ከዚህ ከተለመደው ባህላዊ አሰራር መውጣት ብንችል ጥሩ ይሆናል ብዬ አስባለሁ።
ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን የዛሬው የአርት ስፖርት ፕሮግራማችን የተከታተላችሁትን ይመስል ነበር። ከኛ ጋር አብራችሁ ስለቆያችሁ ከልብ እናመሰግናለን። ዕለቱ ደስ ደስ እያላችሁ መልካም ቀን የምታሳልፉበት የተባረከ ጊዜ እንዲሆን ተመኘን። ሳምንት በድጋሚ በተመሳሳይ እስክንገናኝ እስከ ሳምንት ጤና ይስጥልኝ።